ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሁለተኛውን ጉዳያችን እንመለከታለን። ሁለተኛው ጉዳያችን ከኢትዮ ጅቡቲ ባቡር ትራንስፖርት ጋር የሚገናኝ ነው። ለኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በቅርቡ በጠቅላይ ሚኒስትር አብይ አህመድ የተሾሙት ታከለ ኡማ በቀጣይ 3 ዓመታት ይህንን መስመር ወይም ደግሞ አጠቃላይ የኢትዮ ጅቡቲ ባቡር ትራንስፖርትን ወደ አትራፊነት እንመልሳለን የሚል ሀሳብና ህልም ይዘው ከምስራቁ የሀገራችን ክፍል ሰራተኞች ጋር መወያየታቸውን የሚገልጽ የኢትዮጵያ ቴሌቪዥን ላይ የወጣ ዘገባ እየተመለከትን ነበርና አጠቃላይ ይሄ ፕሮጀክት በጣም ትልቅ ነው። ከቀጠናዊ ትስስርም ጋር የሚገናኝ ነው። ከ Belt and Road Initiative ጋር በትልቁ ይገናኛልና ኢትዮጵያ የወጭና ገቢ ንግዷ በጅቡቲ በጣም የሚሳለጥ ሀገር ነች። ከ95% በላይ በዛ ይወጣል ይገባል እንላለንና ስለዚህ የአቅርቦት ሰንሰለትን ማሳጠርና የሎጂስቲክስ ቅልጥፍናን በማምጣትም በኩል በጣም ትልቅ አበርክቶ ያለው ነው። በዛው ልክ ደግሞ የተገነባውም በብድር ስለሆነ ያንን የመመለስ የምንም ጉዳይ ይኖራልና አትራፊ መሆን አለመቻል አይቻልም ልልህ ነው።
በትክክል በጣም grand ና ትልቁ ጉዳይ ነው። ታከለ ኡማ የቤት ስራ የተሰጣቸው ብዬ አስባለሁ። ይህንን ስራ የመፈጸም ግዴታም አለባቸውና በሚቀጥለው 3 ዓመት በዚህ መጠን ለመቀየር መዘጋጀት ያስፈልጋል። I think የኢትዮጵያ ኢኮኖሚ፣ የኢትዮጵያ ነገር በሁሉም ነገር ይህን አለማድረግ የሚቻልበት ነገር አይደለም። የህዳሴ ግድብ ጨርሰናል። የባህር በር ፍለጋ እየወጣን ነው። ከጅቡቲ ጋር ያለን ግንኙነት በጣም ጠንካራ ነው። Import export ኣችን እያደገ ነው። Macro economic ነገሩ ተቀይሯል። So እነዚህ ሁሉ ትራንስፖርት መንገድ ይፈልጋሉ፣ መተንፈሻ ይፈልጋሉ። አንደኛውና ጥሩ መንገድ ተብሎ የሚታሰበው ይሄ መንገድ ነው። So ይሄንን ከነበረበት ካንቀላፋበት ማስነሳት ግዴታችን ይመስለኛል። ቀደም ብለህ ስታነሳው ነበር፣ 95% የኢትዮጵያ ጭነት የሚገባው በጅቡቲ ነው። የባቡሩን ብቻ ካየነው አጠቃላይ የኢትዮጵያ ገቢ ወጪ የባቡሩ share 15% ብቻ ነው። ማደግ አለበት። አይቻልም። 15% ብቻ እያዘዋወርን የኢትዮጵያን ኢኮኖሚ፣ የኢትዮጵያን demand ይሞላል ተብሎ አይታመንም። ለዚህ ነው ትልቅ share ያለን። እናውቀዋለን መቼም የኢትዮጵያና የጅቡቲ ባቡር ስርዓት 75% ኡ እኛ share አለን፣ 25% ኡ ጅቡቲ ነው ያላት። By the way ጅቡቲ 25% ኡን share ብትይዝም አልከፈለችም። እንዲሁ ለጠቅላላ እውቀት በምን መጠን integration ኑን ስለምንፈልገው፣ በምን መጠን relationship ኣችን ግንኙነታችን ጠንካራ እንዲሆን ስለሚያስፈልግ ነው።
የሱዳኑ ኤሌክትሪክም እኮ ለዚህ አብነት ነው።
የኢትዮጵያ role ቀጠናው ላይ ትልቅ እንደሆነ ማሳያ ነው ብዬ አስባለሁ። ሁለተኛ የተገነባው በብድር ነው። ብድሩ መክፈል አለበት። ትርፋማ ሆኖ ብድር መክፈል እንዳለበት ይታወቃል። ሰሞኑን ከቅርብ ጊዜ ወዲህ ደግሞ ያሻሻልነው የ macro economic ማሻሻያ ትልቁ ዘርፍ እንደሆነ ይታወቃል። ይኸውልህ፣ በ macro economic ማሻሻያ ዘርፍ ትልቁ role ይጫወታል ተብሎ የሚታመነው፣ ትልቁ ሚና ይጫወታል ተብሎ የሚታመነው ትራንስፖርት ዘርፍ ነው። ከትራንስፖርት ዘርፍ ደግሞ የኢትዮ ጅቡቲ ባቡር ትልቅ role አለ። ምክንያቱም export import ትልቅ ቦታ ስላለው ይህንን ማሻሻል ያስፈልጋል። ስለዚህ ሶስት ወሳኝ ነገር የታከለ ኡማ ትልቅ የቤት ስራ ብዬ የማምነው፣ አንደኛው ይህን ነገር ለማሳለጥ፣ ስርዓት ይዞ ለመሄድ፣ scale up ለማድረግ አንደኛው በተደጋጋሚ የሚነሳበት ችግር የኢትዮጵያ የኢትዮ ጅቡቲ ባቡር ችግር የፉርጎ ችግር እንዳለበት ይነሳል። ካሉት የእነሱ የሚሉት locomotive ነው የሚሉት ፉርጎ ከ32ቱ work out ያደርጋል ወይ ደግሞ functional ነው ተብሎ የሚታሰበው 15ቱ ብቻ ነው። ይሄን ማስተካከል ግዴታቸው ትልቁ የቤት ስራ ነው ብዬ አምናለሁ። የ spare part እጦት አለበት። Spare part ለማምጣት የ foreign currency እጥረት አለብን። ይህንን ሁሉ ጠቅሎ የማስተካከል ትልቅ የቤት ስራ ያለባቸው ይመስለኛል ታከለ። ሁለተኛው ባቡሩ ሲሰራ ዲዛይን ተደርጎ ሲቀመጥ በሰዓት 120 ኪሎ ሜትር እንዲሄድ ነው የሚጠበቀው። አሁን እየሄደ ያለው 30 40 ኪሎ ሜትር ነው። በተለያየ ምክንያት እንስሳ ይገባበታል። ስለዚህ እዛ አካባቢ የሚዳሰስ የሚመጣበት መንገድ በሙሉ ያሉ የክልል አስተዳደሮች role ኣቸው ትልቅ። ስለዚህ በቅንጅት በትብብር የኢትዮጵያን ኢኮኖሚ የኢትዮጵያን እድገት ማረጋገጥ አለብን። እሱን የምናደርገው ለዚህ ነው የእሳቸው initiative ወይ ደግሞ እሳቸው የሚመሩት ቢሮ initiative ትልቅ role አለው ተብሎ ይታመናል። ይኸውልህ፣ ከጅቡቲ አዲስ አበባ በ10 ሰዓት ውስጥ እቃ ጭነት እንዲመጣ ይጠበቃል በባቡሩ መሰረት። ይሄ ማለት ምን ይተካል መሰለ? 24 የጭነት ተሽከርካሪዎች ያመጡታል የሚባለውን ነው ባቡር ባንድ የሚያመጣ። ለዚህ ነው ባቡርን በጣም ማምጣት 24 ተሽከርካሪ እስኪመጣ የሚፈጅበትን ሰዓት ቀን በ10 ሰዓት ውስጥ የአዲስ አበባን የከተሞችን demand በቀላሉ ይሞላል። ሌላው አላቅም ከቀላል ባቡር ጋር የኢትዮ ጅቡቲ ድርጅት ወይ ደግሞ አክሲዮን ድርሻ ያለው ማን ያስተዳድረዋል ምናምን እሱ ውስጥ መግባት አልፈልግም። All in all ግን role እንዳላቸው ይታወቃል፣ ግንኙነት ስላላቸው።
ይፈርሳል ተብሎ የሚነገረው ወይ ደግሞ እየተነገረ ያለው የባቡር መስመር
በተለያዩ መገናኛ ብዙኃን መንግስት ሳይለው
መንግስት ሳይል ማለት ነው። በተለያየ መገናኛ ብዙኃን እየተነሳ ያለው personal reflection የግሌ ይኸውልህ፣ ከተማ እያደገ ነው የሚሄደው። ከተማ የሆነ ቦታ ላይ ቸንክረው ከሄድክ ችግር ነው። ይህ ሁሉ road የኮሪደር ልማት የሚሰራው እስከ ዛሬ በመጣንበት መንገድ፣ በነገራችን ላይ የኢትዮጵያ የመንገድ ትራንስፖርት ሂደት የኢትዮጵያ መንገዶች በጣም ይሽለኮለካሉ። ምክንያቱም የሆኑ አይነት ባለስልጣናት የሆኑ አይነት ባላምባራሶችን ቤት እንዳትነካ እያለን መንገዳችን በሙሉ ስንተጣጠፍ ነው ያለው።
ሰለሜ ሰለሜ።
Definitely እሱን ስርዓት የምናስይዘው I think በፕሮጀክት በዲዛይን ነው ብዬ አስባለሁ። ስለዚህ አሁን እየተወራ ያለው እየተነገረ ያለው ነገር ይፋ ባይሆንም personal consumption ከተማው በጣም እያደገ ነው። ከተማውን ሰንጥቆ የሚሄድ ባቡር መዘርጋት ትክክል ነው ብዬ አላስብም። So ቢታሰብበት በጣም ደስ ይለኛል። ዓለም አቀፍ experience ኡም ትልቅ ነው ብዬ አስባለሁ። አንድ ወዳጄ ቻይና ደርሶ ሲመጣ ቻይና ውስጥ በሰዓት 350 ኪሎ ሜትር የሚሄድ ባቡር አለ underground። በአንድ ሰዓት ውስጥ ከአንድ ግዙፍ ከተማ ወደ ሌላ ግዙፍ ከተማ ሳታውቀው ትገባለህ። ዓለም ረቋል። እኛ ግን የቱ ጋር ነው ያለነው? ስለዚህ እሱ መታሰብ አለበት። እንዲሁ በጥቅሉ ግን የኢትዮ ጅቡቲ ባቡር ፕሮጀክትና ስራ በ3 ዓመት ውስጥ achieve ለማድረግ ያስቀመጠው ነገር በጣም ጥሩ ነው። የቤት ስራቸው በጣም ትልቅ ነው። ቀደም ብዬ እንዳልኩት አንድ ተጨማሪ የቤት ስራ ብዙ እየተወራበት ያልሆነ የታከለ ኡማ በደንብ ያስቡበት፣ የእሳቸው ቢሮ ትልቅ role መኖር አለበት ብዬ የማምነው የደረቅ ወደብ ጉዳያችን በደንብ መታሰብ አለበት። እድሜ ልካችን ከጅቡቲ አምጥተን እዛው ጅቡቲ ውስጥ ደረቅ ወደብ አድርገን በሚቀመጠው ዋጋ ዶላር እየጨመረብን እቃችን ላይ ግብይታችን ላይ impact ከሚያሳድር ድሬዳዋ የደረቅ ወደብ እንትን አለ። ይገባኛል፣ የእሳቸው role ላይሆን ይችላል፣ ግን initiate ማድረግ አለባቸው
ተቋማት ኃላፊነት መውሰድ መተባበር አለባቸው በጣም አሪፍ concern ያነሳው።
ብዬ አስባለሁ።
መጨረሻ ላይ ያነሳው ጉዳይ ለእስጢፋኖስ ላሻግርለት የነበረው ነው። በተለይ የወደብን ኪራይ ተጠቃሚ ነን፣ በዶላር ነው የምንከፍለው እዛ ባከማቸን ቁጥር። ስለዚህ ያ ሁሉ ክፍያ መቶ ሸማቹ ጋር ነው የሚመጣው፣ እኛ ጋር ነው የሚያርፈውና ስለዚህ ቀልጣፋ የሆነ የሎጂስቲክስ ስርዓት መዘርጋት በጣም ወሳኝ ነው። ይህንን በማቃለል በኩል ደግሞ የባቡር ትራንስፖርት የሚወጣው ሚና ቀላል አይደለም። በጣም በትልቁ በጣም በጥቂት ሰዓታት ውስጥ በርካታ ጭነቶችን ከወደብ ኪራይ ከምከፍልበት ወደብ አንስተህ ወደ ሀገር ውስጥ ማምጣት መቻል በጣም ትልቅ ነውና እዛ ላይ በጣም ትኩረት መደረግ አለበት ተብሎ ይታሰባል። ቀደም ብለህ አንዋር ስታነሳ የ2009 10 አካባቢ ሄጄ ነበር። እዛ 2008 አካባቢ ልክ ይሄ ኢትዮ ጅቡቲ ባቡር ትራንስፖርት አገልግሎት ሊጀምር የመጀመሪያውን የሙከራ ጭነት ይዞ ሲመጣና ሲነሳ የነበረው እንዳልከው ነው። በ10 ሰዓት ውስጥ የጭነት መምጣት ይችላል የሚል ሀሳብ ነበረ። እስከ 8 ሰዓት ባለው ውስጥ ደግሞ ሰዎችን ማምጣት ይቻላል የሚል የሰውና የጭነቱ ምልልስ ማለት ነውና ትልቅ ፈተና የሆነው በተለይ በዚህ በምስራቁ የሀገራችን ክፍል ላይ ስትሄድ ምናምን ነገር እንስሳት ልቅ ናቸውና እንዳታጥረው ልክ የሆነ የአዲስ አበባ ላይ የሚነሳበት አለ። አዲስ አበባ ላይ ሌላ ቀንም በስፋት ልናነሳው እንችላለን። ከተማዋን ለሁለት ከፈላት አጥሩ፣ ጎረቤቶችን አራራቃቸው የሚል፣ ስለዚህ የተለየ ዲዛይን መታሰብ አለበት የሚል ሀሳብ ሲነሳ እንሰማለን። እዚህኛውም ጋር ልክ መሀል ለመሀል ሀገሪቱን ቆርጦ የሚመጣ የትራንስፖርት መስመር ስለሆነ እንዳይታጠር ሰዎችን ማራራቅ ሆነ። ስለዚህ የግዴታ ልቅ መሆን አለበት ማለት ነው። ግን ደግሞ በዛ ሂደት ውስጥ እንስሳት ሲገጩ ረጅም ቀናት ካሳ ካልተከፈለን እየተባለ ይጠየቃል። ረጅም መጉላላቶች ነበሩ። እንደዚህ አይነት ሁሉ ፈተናዎች ነበሩበትና አሁን ታከለ የተረከቡት ፕሮጀክት ይሄ ነው። በጣም ብዙ ቅልጥፍናን የሚፈልግ፣ ብዙ አትራፊነትን የሚጠይቅ፣ ምንድን ነው ይሄ እዳንም ከፍሎ ለሌሎች አካባቢዎችም ሞዴል መሆን፣ ምክንያቱም እኛ ብዙ በሮችን እየፈለግን ነው። በብዙ በሮች ከተሳካልና የመውጫ በሮችን ካገኘ በነዚያ ሁሉ የባቡር ትራንስፖርቶችን አብሮ የሚያስብ አገርም ስለሆነ ማለት ነው። የነ ላፕሴት ፕሮጀክትን ብትመለከት እንደዚህ አይነት ተሞክሮች ውጤት ነው ብዬ አስባለሁና ብዙ የቤት ስራ የሚጠብቀን ይመስላል።
በጣም ያለፈው መንግስት ብዙ እንግዲህ ልማቶችን እንደሰራ ሁሉ ጥፋቶችን ሰርቷል። ከጥፋቶቹ ደግሞ አንዱ ብዬ የማስበው ካለ ጥናት ብዙ ፕሮጀክቶች ተጀምረዋል። ለነሱ አንዱ ማሳያ የአዲስ አበባው የቀላል ባቡር ፕሮጀክት ይመስለኛል። ጠቅላይ ሚኒስትር አብይ በቅርብ ሲያነሱ እንደነበረው ከገቢው ይልቅ ወጪው የበዛ፣ ህብረተሰቡንም እየጠቀመ ያልሆነ፣ ከከተማው ውበትም አንጻር አሁን በዚህ ከመገናኛ እስከ ሲኤምሲ ያለውን ጧት ጧት ያለውን የትራፊክ መጨናነቅ ለተመለከተ ሰው ለዛ ሁሉ ምክንያት ያ መሀል ላይ የተቀመጠው ባቡር እንደሆነ ይረዳል። እንደውም መምጫውን ሁሉ አንዳንዴ መሄጃ እየተደረገ በጣም የማይሆን ሙከራዎች ሁሉ ሲደረጉ ነበር እና መነሳት ባቡር አስፈላጊ ነው። የትኛውም ከተማ ውስጥ ትልልቅ የባቡር መስመሮች ያስፈልጋሉ። ግን እያደገ ባለ እንደ አዲስ አበባ አይነት ትልልቅ ከተማ ላይ ህብረተሰብ መንቀሳቀስ ካለበት ፈጣን የአውቶቡስና የ mass transport ነው እንጂ ለአዲስ አበባ አይነት ቶሎ ቶሎ የሚመጣ እንደዚህ አክሳሪ የሆነ ፕሮጀክትን ትቶ መሄድ ከፈጠረው ከሌሎቹ ከዘረፋው ከምኑ በላይ አሁን ድረስ እንደዚሁ እዳ ሆኖ ተቀምጧል።
በነገራችን የዚህ እሱ ላይ ቅልጥፍና አለመጨመሩን መሰለኝ ዋጋ እያስከፈለን ያለ ነው። በጣም ብዙ ማገዝ ይችል ነበር። ለምን መሰለ?
አይሰሩም ባቡር
ቀደም ብሎ አንዋር ሲያነሳ እንደነበረው 34 ምናምን አካባቢ ፉርጎዎች ነበሩ። አሁን የሚሰሩት በጣም ከ10 በታች ናቸውና እሱ ዋጋ አስከፍሏል ልልህ ነው።
ከ10 ስለዚህ ሲመጡ አታይም ምናምን አታረግም። ለዛውም ደግሞ አሁን ባለው የአዲስ አበባ ሁኔታ ብዙ ሰው የሚኖርባቸው ወደ አያት እና እዛ ማን ነው የጋራ መኖሪያዎች በስፋት ያለበት ነው።
በርከት ያሉ የጋራ መኖሪያ ቤቶች የሚተዳደሩባቸው አካባቢዎች ናቸው።
Anyway በጥናቱ የሚወሰነው ነገር መቀበል ነው። የኢንጂነር ታከለ ኡማ ወደዚህ ቦታ ኃላፊነት መምጣት ትልቅ ውጤት ያመጣል ብዬ አስባለሁ። ኢንጂነር ታከለ እንደምናውቀው ከዚህ በፊት በነበሩባቸው የስራ ኃላፊነቶች ውጤታማ ነበሩ። በአዲስ አበባ ከንቲባነት ብዙ ስራዎችን ሰርተዋል። ከአድዋ 00 መጀመር ጀምሮ ከምገባ ከምናምን ጋር በተገናኘ ብዙ ስራዎችን ሰርተዋል። አሁን ደግሞ ከጠቅላይ ሚኒስትር አብይ በተሸኙበት ወቅት ለትምህርት በሄዱበትም ወቅት ይህንን ውጤታማነታቸውን ሲመሰክሩላቸው ነበረ። በኋላም በማዕድን ሚኒስቴርም ውጤታማ የሆነ ስራን ሰርተዋል። አሁን ደግሞ እንግዲህ ትምህርት ተምረው ነው ተመልሰው የመጡትና ትልቅ ቦታ ላይ ነው የተቀመጡት። እስከዛሬ ድረስ ትኩረት ያልተሰጠው በጣም የኢትዮጵያን ኢኮኖሚ የኢትዮጵያን የኢኮኖሚ ሪፎርም ብለን economy reform it's all about export እና የኤክስፖርት ማሳደግ ነው። ኤክስፖርትን ለማሳደግ ደግሞ ትልቁ መሰረት ተብሎ ኢትዮጵያ ወይም ደግሞ ይህንን ኢኮኖሚ ሪፎርም ለማሳካት ኢትዮጵያ አሏት ተብሎ ከሚታሰቡ ሀብቶች መካከል አንደኛው እንደ ባቡር አይነት የቀደመ ትራንስፖርት ናቸው። አሁን የባቡር ትራንስፖርቱን ካየን እንደ በፊቱ ከአዲስ አበባ ጅቡቲ ብቻ ሳይሆን ከሰበታ ተነስቶ እስከ ደወሌ I think ካልተሳሳትኩ እስከዛ ድረስ የሚሄድ አልፎም እስከ ጅቡቲ የሚገባ ነው። ነገር ግን በተለያዩ ችግሮች ምክንያት አንዳንዶች ያለ ጥናትም የተገባባቸው ፕሮጀክቶች እንዳሉ ይጠቁማሉ። ነገር ግን ለኢትዮጵያ የባቡር ትራንስፖርት በተለይ አሁን ስለ ኢኮኖሚ ሪፎርም እያወራን ባለንበት ሰዓት የባቡር ትራንስፖርት ላይ የሚቀመጥ አመራር የሚመጥንና ትክክለኛውን ጉዳዩን የተረዳ መሆን አለበት ብዬ አስባለሁ። ኢንጂነር ታከለ ደግሞ ከዛ አንጻር ውጤታማ ይሆናሉ ብዬ አስባለሁ። ይህንንም በመምራት ከዚህ በፊት የነበራቸውንም ልምዶች በመጠቀም ባቡር እንደምናውቀው እኛ ኢትዮጵያ ውስጥ ዝም ብሎ መጓጓዣ ብቻ ሳይሆን በተለይ ወደ ምስራቁ የኢትዮጵያ ክፍል ብንሄድ እንደ ባህልም እንደ ከተሞችም አብዛኞቹ ከዚህ ከቢሾፍቱም ብንጀምር አዳማናም ብናይ እዛ ደግሞ የተመሰረቱት በዛ ነው።
ብዙ ከተሞች ተመስርተዋል ላይ ባቡር መስመር ተከትሎ።
ባህልም ብቻ ባህል አለ። አሁን ድሬዳዋ አካባቢ ስንሄድ ድሬዳዋ አካባቢ ያደጉ ሰዎችን ከባቡር ነጥለህ ልታያቸው የምትችልበት ሁኔታ የለም። የሚናፍቁት ዘመን አለ። የባቡር በነበረበት ሰዓት የምስራቁ የኢትዮጵያ ክፍል በጣም የተነቃቃ ኢኮኖሚ ነበረው፣ ውጤታማ የነበረ ማህበረሰብ ነበረ። ስለዚህ ኢንጂነር ታከለ እኔ ምን ይስሩ ይሄ ይስሩ ይሄ ይስሩ ብሎ እኔ recommend ላረግ አልችልም። ነገር ግን ምን ቢሰሩ ነው እኔ በግሌ ደስ የሚለኝ? ድሮ የድሬዳዋ ልጆች ድሮ የዛ አካባቢ የአሰበ ተፈሪ ይሁን የአዳማ ይሁን የቢሾፍቱ ይሁን ልጆች የሚናፍቁት ዘመን አለ ከባቡር ጋር በተገናኘ እሱን ዘመን የሚመጣበትን የኢትዮጵያ የወጭ በተለይ ገቢ ሳይሆን የወጪ ንግድ በጣም የሚቀላጠፍበትን ሁኔታ የሚሳለጥበትን መንገድ ያበረታታሉ ብዬ አስባለሁ። የኢትዮ ጅቡቲ የባቡር መንገድ ለኢትዮጵያውያን ባቡር መንገድ ብቻም አይደለም፣ የህይወት መንገድም ነው። የህይወታችን የተመሰረተው በዛ ላይ ነው። ብዙ ጊዜ ኢትዮጵያን ለማጥቃት ኢትዮጵያን ለመጉዳት ባቡሩ ላይ ዘለው ሲወጡ እናያለን። በሰሜኑ ጦርነት እሱን ዘግተን እየተባለ ሲነገር እናስታውሳለን። በነገራችን ላይ ድሮም በኃይለ ሥላሴ ጊዜ ከሶማሊያ የተነሱ የጥፋት ኃይሎች ብዙ ጊዜ ለመያዝ ይሞክሩ የነበረው የኢትዮ ጅቡቲ ባቡር መንገድ ነው። ምናልባት አሁንም እንደ ግብፅ አይነት አካሄዶች እዛ ጋር በተገናኘ የሚሞክሯቸው ነገሮች ሊኖሩ ስለሚችሉ ኢትዮጵያውያን ይህንን የባቡር መስመር ማየት ያለብን just እንደ ትራንስፖርት መንቀሳቀሻ ብቻ ሳይሆን እንደ ህይወት መስመርም ነው ብዬ አስባለሁ። ሌላው የኢትዮ ጅቡቲ ባህር ምንድነው የባቡር መስመር ኢትዮጵያንና ጅቡቲን፣ ወንድማማች የሆኑትን የኢትዮጵያና የጅቡቲ ህዝቦችን በአንድ የሚገምድ፣ በአንድ የሚያስተሳስር ትልቅ ቁልፍ የሆነ ቦታ ነው። ስለዚህ ለዛ ቦታ የሚመጥኑ ሰው ተቀምጧል ብዬ አስባለሁ። ብዙ ኃላፊነት ይጠበቅባቸዋል ብዬ አምናለሁ። እሱንም ውጤታማ ያደርጋሉ ብዬ ገምታለሁ።
አንድ ነገር የምጨምርልህ፣ የኢትዮጵያ የድሬዳዋ ደረቅ ወደብ የሚባለውን ጉዳይ የታከለ ኡማ ቢሮ ይህን initiate አድርጎ በደንብ በደንብ promote ማድረግ እንዳለበት በጣም አምናለሁ። You know why? እያንዳንዳችን ኑሮ ውድነት የሚባለው ጉዳይ፣ ከተማ ላይ የዋጋ ውድነት፣ ከተማ ላይ የእቃ እጥረት የሚባለው ጉዳይ በሙሉ አንደኛውና መሰረታዊ ችግሩ እቃ ይመጣል፣ ጅቡቲ ይቆለላል። ደረቅ ወደብ ላይ ሲቆለል በተለያየ ምክንያት ዋጋ ሊጨምር ይችላል። በ documentation ችግር ብቻ በ10 ቀን ማለቅ የነበረበት አንድ ወር ይፈጃል። ያኔ ዋጋው ከፍ ይላል። ያኔ ዋጋው ላይ ይጨምራል።
I think እሱ ግን ምንድነው የትራንስፖርትና
ከጉምሩክ ጋር የሚገናኝ ነገር አለው።
ገባኝ።
መስሪያ ቤት ኃላፊነት ነው። ወደቦች ምንድነው ደረቅ ወደቦቹንም የማጓጓዙ ኃላፊነት የእነሱ።
የእነሱ ነው አውቃለሁ።
በነገራችን ይሄኛውም በሱ ስር ነው ደግሞ አንዱ የትራንስፖርትና ሎጂስቲክስ ሚኒስቴር ስለሆነ በጣም መመጋገብ፣ በጣም መተጋገዝ ያስፈልጋቸዋል።
ለዚህ ነው የሆነ ይሄ ቢሮ የሆነ ሰው ኃላፊነት እንደሆነ ቀደም ብዬ ሳነሳ ነበር። ኢትዮ ጅቡቲ ግን በጣም ትልቅ role አለው ብዬ አምናለሁ። ይህም push በማድረግ፣ ምክንያቱም ትልቅ role አለው፣ ከጅቡቲ አዲስ አበባ የማምጣት ስራ አለበት። So ለምንድን ነው ዋጋዎቹ ከፍ የሚሉት? በሁለት በሶስት ምክንያቶች ነው። በ documentation ችግር፣ በዋጋ ውድነት፣ ዝም ብሎ ሲቀመጥ እንደሱ ከሆነ የተገነባ ደግሞ ደረቅ ጣቢያ አለ። እሱን initiate ማስደረግ I think አንደኛው push ማድረግ ይችላሉ፣ initiate ማድረግ ይችላሉ ብዬ አምናለሁ። እሱን ካረጉ ጠቅላላ ኢኮኖሚው ለመቀየር ትልቅ role አለው። ለዚህ ነው መናበብ ያስፈልጋል፣ መቀናጀት ያስፈልጋል። የከበደ ስራ ነው፣ የማሞ ስራ ነው እያልን አንዘልቅም። አሁን እያንዳንዱ የሚያስመጣውና የሚያስቀምጥበትን ቦታ ከማን ጋር እንደሆነ ካላወቀ ልክ አይሆንም።
ኢትዮጵያ የምታተርፍበት መንገድ ሁሉ መፈለግ ያስፈልጋል። ለዛ ትብብር ወሳኝ ነው። እስጢፋኖስም አንዋርም በጣም ነው የማመሰግነው። ከዚህ በላይ መሄድ አልቻልንም። በዛሬው ሀሳብ ላይ ውይይታችን እዚህ ላይ ነው የምንቋጨው። ቀጣይ ስንመለስ ደግሞ የተለያዩ ጉዳዮች እናነሳለን። የተወደዳችሁ የአዲስ ዋልታ ቤተሰቦች ስለ አብሮነታችሁ በጣም እናመሰግናለን። በቴሌቪዥን፣ በሬዲዮና በዲጂታል አማራጭ ወደ እናንተ ስንደርስ ነበረ። ስለ አብሮነታችሁ ደጋግመን እናመሰግናለን። ቀጣይ ስንመለስ እንደዚሁ የተመራረጡ ጉዳዮችን ይዘን ማክሰኞ እንገናኛለን። በያላችሁበት ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
In this sense, we are all.